ጎንደር የኢትዮጵያ ታሪክ መሰረት፣ የአብሮነትና የአንድነት ተምሳሌት መሆኗ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ በዛሬው ዕለት ጎንደር ከተማ ተገኝተው በጎንደር ስታዲየም ለሕዝቡ ንግግር አድርገዋል። ጠቅላይ ሚኒስትሩ ጎንደር የአብሮነትና የአንድነት ተምሳሌት ናት ሲሉም ተናግረዋል።
አብሮነትና የዘመናዊነት ተምሳሌት፣ የመካከለኛው ዘመን ስልጣኔ መሰረትና የሕዝባችን የከፍታ መሰላል፣ የባህልና ውብ እሴቶቻችን ማህተም፣ የዘመናዊቷ ኢትዮጵያ ጌጥና የትጉሃን ልጆች እናት፣ የኢትዮጵያችን የታሪክ አውድማና የኩሩ ሕዝብ ምድር፣ የዛሬያችን መሰረት ትላንት በተጣለባት ድንቋ ከተማ ጎንደር ተገኝቼ መልእክት ማስተላለፍ በመቻሌ የተሰማኝን ልባዊ ክብር ለመግለጽ እወዳለሁ። በኢትዮጵያ ታሪክ ውስጥ ጎንደር ጉልህ ድርሻ አላት። ጠቢባን ልጆቿ በኪነ ሕንፃ የላቀ እርምጃቸው ዛሬም ድረስ የምንደመምበትን የፋሲል ቤተ መንግሥት አንጸው እንዳቆዩልን ሁሉ አብሮነትን ባካተተ ዝማኔ የመንግስት መቀመጫ ቀደምት ታሪክ አኑረዋል። ሊቃውንቶቿ አማርኛን ከንግግር ወደ ጽሑፍ ቋንቋነት ያሸጋገሩ ብቻም ሳይሆኑ አሻራቸው ዘመንና ትውልድን በተሻገሩ ስራዎች ዛሬም ሕያው ሆኖ የሚታይ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የአማራ ክልል ሕዝብ ለቀድሞ ኢህዴን ለአሁኑ ብአዴን የከፈለው መስዋዕትነት የማይተካ ነውም ነው ያሉት።
ሕይወት ለማትረፍ መስዋዕትነት የከፈለ፣ ኢህዴንን የመሰረተ፣ ያልተንበረከኩ ቆራጥ ታጋዮች ያፈራ ሕዝብ ነው። የአማራ አርሶ አደሮች፣ ምሁራንና ወጣቶች በጎንደር በአዲስ ዘመን፣ በጋይንት፣ በእሴት፣ በስቴ፣ በደብረ ታቦር፣ በጉና፣ በበለስ፣ በሁሉም የአማራ ክልል ገጠሮችና ከተሞች የከፈሉት ውድ የሕይወትና የአካል መስዋዕትነት በክብር የምንዘክረው ብቻ ሳይሆን ዘብ የምንቆምለት ሕያው አደራም ጭምር ነው። ውጥን በምናቡ የጠነሰሰው የመይሳው ልጆች ናችሁና በተለመደው ትዕግስታችሁና አርቆ አሳቢነታችሁ ከጎናችን እስካላችሁ ድረስ በምንችለው ፍጥነትና መጠን ተረባርበን በመስራት በጥበብ የማናቋርጠው የሕይወት እክል በፍጹም ሊኖር እንደማይችል ላረጋግጥላችሁ እወዳለሁ።
የጎንደር ሕዝብም ሆነ ወጣቱ የህብረተሰብ ክፍል በሀገሪቱ ሁለንተናዊ እንቅስቃሴ ላይ የነቃ ተሳትፎ እንዲያደርግም ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል።
አካባቢው የእድገት ኮሪደር ሆኖ እንዲለማና ለሀገራችን የውጭ ንግድ እንቅስቃሴ ከፍ ያለ አስተዋጽኦ ማበርከት እንዲችል በጋራ ልንተጋ ይገባናል። ወጣቱና የነዋሪውን ገቢ አስተማማኝ መሰረት ላይ የሚያንጹበት ሁኔታ ማሰብና በፍጥነት ወደ ውጤት ማስገባት ይጠይቃል። በመሆኑም ይህን እንቅስቃሴ የፌዴራል መንግስትና የክልሉ መንግስት በመቀናጀት ህዝቡን ባሳተፈ መልኩ የሚረባረቡ መሆናቸውን ላረጋግጥላችሁ እወዳለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከስቴዲየሙ ስነ ስርዓት መልስ ደግሞ ከአካባቢው ህብረተሰብ ጋር ውይይት አድርገዋል። ይህንን ጉዳይ ደግሞ ልትነግረን ሪፖርተራችን ራሄል ፍሬው በቀጥታ መስመር ላይ ትገኛለች። ራሄል፣ እንደምን አምሽተሻል? በአጠቃላይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበረው ከህብረተሰቡ ጋር ውይይት የተነሱ ጥያቄዎች ምንድን ናቸው? ዋና ዋናዎቹን ከነምላሾቹ ብትነግሪን።
መልካም፣ እንደምን አመሸህ ተመስገን። እንግዲህ በዛሬ ከከሰዓት ውሎ ማለት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የጎንደር ህዝብን በጠዋት ከአቀባበል ከተደረገ በኋላ ከሰዓት ደግሞ ጥሪ ከተደረገላቸው እንግዶች ጋር ነው ቆይታ ያደረጉት። በተለይ ደግሞ በዚህ ወቅት ጥያቄያቸውን በጣም በርካታ ጥያቄዎች ነበሩ የቀረቡት። ምክንያቱም ሁሉም ህዝብ ከዶክተር አብይ አህመድ ምላሽ ተስፋ የሚጠብቁበት ሁኔታ ነበርና ሁሉም ህዝብ ጥያቄውን ማቅረብ ይፈልግ ነበር። ነገር ግን ጥቂቶች እድሉን አግኝተው የሁሉም ድምጽ የሚሆኑ ጥያቄዎችን ጠይቀዋል።
የመጀመሪያው የተጠየቀው ጥያቄ የወልቃይት የማንነት ጥያቄን በአግባቡ ተረድታችሁታል ወይ? ይህም ደግሞ ለእኛ ስላልተመለሰልን አሁን በእርስዎ መንግስት እንዲመለስልን እንፈልጋለን የሚል ጥያቄ ተነስቷል። ከወልቃይት ማንነት አስተባባሪ ኮሚቴዎች ጋር አብራችሁ መስራት ይጠበቅባቸዋል የሚል ጥያቄ ነው የተነሳው። ይህንን አስመልክቶም እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የወልቃይት ጉዳይ በትክክል በህገ መንግስቱ መሰረት ብቻ ምላሽ የሚሰጠው መሆኑን መልሰዋል። ከዚህም ባሻገር ሁሉም ህብረተሰብ የእልህና ኃይል ባልተሞላበት ሁኔታ አብሮ መኖርን እሴት በሚያደርግ ሁኔታ ጥያቄዎችን ማቅረብ እንደሚጠበቅበትና ከኮሚቴው ጋርም አብሮ ለመስራት ቁርጠኛ መሆናቸውን ገልጸዋል። በተለይ ደግሞ አንድነትን መሰረት ያደረገ መፍትሄ ለሁሉም እንደሚኖር ነው የተናገሩት። በተለይ ኢትዮጵያ ለኢትዮጵያውያን በቂ ናት፣ አንሳ አታውቅም ብለው ነው መልስ የሰጡት። ይህም ማለት የሚነሱ ጥያቄዎች በሙሉ ከመዋደድ ከመፋቀር ሊፈቱ የሚገባ ናቸው ብለው ነው መልስ የሰጡት። ሌላው የመሰረተ ልማቶች አለመገንባት በማዕከላዊ ጎንደር ብሎም በጎንደር ከተማ እንዲሁም ደግሞ በጎንደር ዙሪያ ባሉ ቦታዎች በጠቅላላ የማዕከላዊ የመሰረተ ልማት እጥረት አለመሟላት፣ የተጀመሩ መሰረተ ልማቶች ደግሞ መጓተታቸው የመልካም አስተዳደር ጥያቄ ሆኖ ቀርቧል። ለዚህም እንግዲህ በአካባቢው ካሉ የአመራር አካላት ጋር አብሮ በመስራት ህብረተሰቡም የሚጠበቅበትን ትዕግስት በመጨመር ሊሰሩ እንደሚችሉና እነዚህ ሁሉ ችግሮች በጣም ጊዜ የወሰዱና ረጅም ጊዜ የቆዩ በመሆናቸው በአንድ ጀንበር ሊቀረፉ የሚችሉ አይደሉም። ነገር ግን ህብረተሰቡ ትዕግስት በተሞላበት ሁኔታ ለውጦችን እየተከታተለ እየገመገመ አብሮ መጓዝ እንዳለበት ነው መልስ የሰጡት። ሌላው የቀሩ ከዚህ ቀደም መንግስት እስረኞችን እንደፈታ ይታወቃል። ሌሎች እስረኞች ይቀራሉ የሚል ጥያቄዎች ቀርበዋል። በተለይ ደግሞ የይቅርታ ግማሽ የለውም እና መንግስት ይቅርታ ሊያደርግላቸው የሚገቡ ግለሰቦችን እያሰበበት ነው ወይ የሚል ጥያቄ ቀርቧል። ከዚህም ጋር በተያያዘ መንግስታቸው መፍትሄ ለመስጠት የሚቻለውን ሁሉ ድርድርና ውይይት እንደሚያደርግ ነው ጠቅላይ ሚኒስትሩ የመለሱት። ሌላው ሀገር ወዳድ ዲያስፖራዎች ወደ ሀገር እንዲመለሱ መንግስት ጥረት ሊያደርግ ይገባል። እውቀት፣ ሀብት ያላቸው መዋለ ንዋያቸውን ለሀገራቸው ማፍሰስ የሚፈልጉ ዲያስፖራዎች አሉ። ሀገሪቱ ደግሞ በአሁኑ ሰዓት የምንዛሬ እጥረት ውስጥ ነች እና ይህንን ለመፍታት አያይዞ መስራት ይገባል የሚል ከአባቶች የተጠየቀ ጥያቄ አለ። ጠቅላይ ሚኒስትሩም እንግዲህ አትኩሮት ሰጠው ነው የመለሱት። ዲያስፖራዎች ሀገር ይናፍቃሉ፣ ይቆጫሉ በሀገራቸው ልማት ላይ። ስለዚህ ትኩረት ሰጥቶ መንግስታቸው እንደሚሰራ ገልጸዋል። ፍትህ በሀገራችን የጋራ ናት ብለው የገለጹት ጠቅላይ ሚኒስትር በልማት፣ በሀብት ክፍፍልና በአገልግሎት ጋር ተያይዞ የሚታዩ የፍትህ እጥረቶችን ለመፍታት መንግስታቸው ቁርጠኛ ሆኖ እንደተነሳ ገልጸዋል። የጎንደርና የመላው የኢትዮጵያ ሕዝብም በጋራ አብረው ይህንን ችግር ለመፍታት እንዲረባረቡ ነው ጥሪ ያቀረቡት። እንግዲህ ኢትዮጵያውያን መጣላትም ያውቁበታል፣ ተደምረው መሞትም ያውቁበታል ብለው ነው መልስ የሰጡት። በጠቅላላ አብረን ከሰራን ውጤት እናመጣለን። በግል በሚያደርጉ ጉዳዮችም እስከ ዛሬ የነበሩ ክፍተቶች ጋራ መስራቱ ብቻ ውጤት እንደሚያስገኝ አውቀን አብረን እንስራ ብለው ነው ጥሪ ያቀረቡት። ተመስገን።
በጣም አመሰግናለሁ ራሄል።